ጌታ መልካም ነው። እንግዲህ ትምህርታችንን እንቀጥላለን። ባለፈውም ሳምንት እንዳስተዋወቅኩት ዛሬ የመጀመሪያው የራእይ ትምህርት ምዕራፍ 12 ደርሰናል። በእርግጥ ግማሹን አስተምሬ መሀል ላይ ሌሎች አገልጋዮች ይገባሉ ነበር። Almost ግማሽ ነው። ምዕራፍ 12 22 ምዕራፎች ነው ያሉት። ምዕራፍ 12 ደርሰናል። ዛሬ ምዕራፍ 12 ላይ መሰረታዊ ነገር እናነሳና ዛሬ እናጠናቅቃለን። በሚቀጥለው ሳምንት ጌታ ይረዳዋል፣ ወንድማችን ዳጊ ይቀጥልልናል ማለት ነው። ጌታ መልካም ነው። ዛሬ እንግዲህ በእቅዳችን በቀጠሯችን መሰረት የምናየው ምንድን ነው? የድል ሚስጥር በሚል ርዕስ ሚስጥራትን ዛሬ እንካፈላለን። የድል ሚስጥር በሚል ርዕስ ባለፈው ሳምንት ካነሳነው ልነሳና ከዛሬ ጋር በጣም ስለሚያያዝ ባለፈው ሳምንት ምዕራፍ 12 ራእይ ምዕራፍ 12 ላይ እናያቸዋለን ብለን ካቀድናቸው ሶስት ርዕሶች ባለፈው የመጨረሻውን አይተን ነበር። ታስታውሱ እንደሆነ ምንድን ነው ሶስት ሀሳቦች እናያለን። በዚህ በራእይ ምዕራፍ 12 ላይ የተጠቀሱ አንድ ሴት ተጠቅሳለች። ሴቲቱ ማነች ብለን እናያለን ብለናል። ሁለተኛው ታላቅ ቀይ ዘንዶ ተጠቅሷል። ይሄ ታላቅ ቀይ ዘንዶ ማን ነው ብለን እናያለን ብለናል፣ አይተናል። ጌታ ረድቶናል። ሶስተኛው ወንዱ ልጅ አሕዛብን በብረት በትር ቀጥቅጦ የሚገዛ ወንዱ ልጅ ማን ነው? ይህንን ባለፈው ሳምንት ያየነው ሀሳብ ነው። ስለዚህ ይሄ ወንዱ ልጅ ያነሳናቸውን ጥቅሶች ለማስታወስ ያህል ላንሳቸው። መነሻ ያደረግነው ጥቅስ ራእይ 12:5 ነው። አሕዛብን ሁሉ በብረት በትር ይገዛቸው ዘንድ ያለው ልጅ ወንድ ልጅ ወለደች፣ ልጇ ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ይሄ ነበር መሰረታችን። ራእይ ምዕራፍ 12 ቁጥር 5 አሕዛብን ሁሉ በብረት በትር ይገዛቸው ዘንድ ያለውን ወንድ ልጅ ወለደች፣ ልጇም ወደ እግዚአብሔርና ወደ ዙፋኑ ተነጠቀ። ይሄ ወንድ ልጅ ማን ነው ነበር ባለፈው ያየነው። ያነሳናቸው ጥቅሶች መዝሙር 2:7ን አይተናል። መዝሙር 2:7 ምንድን ነው የሚለው? እግዚአብሔር አለ አንተ ልጄ ነህ፣ እኔ ዛሬ ወለድኩ። ለምነኝ አሕዛብን ለርስትህ የምድርን ዳርቻ ለግዛትህ የምድርን ዳርቻ ይቅርታ ለግዛትህ እሰጥሃለሁ። በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ዕቃ ትቀጠቅጣቸዋለህ የሚለውን ቃል አንስተን በብሉይ ኪዳን በመዝሙር ያው ሐዋርያው ማን ነው? ሐዋርያው ጴጥሮስ ሲናገር ምን አለ? ስለ ዳዊት ጌታ ጌታዬ ጠላቶችን የእግሬ መረገጫ እስካደርግ ድረስ በቀኝ ተቀመጥ አለው አለ እና ነቢይ ስለነበረ፣ ስለዚህ ዳዊት ትንቢት ነበር ሲናገር የነበረው፣ ስለ ክርስቶስ ትንቢት ነበር ሲናገር የነበረው። በዚህ ስፍራ እግዚአብሔር አለኝ ሲል ስለ ራሱ የሚያወራ ይመስላል። እግዚአብሔር አለ ለምነኝ አሕዛብን ማነው? እግዚአብሔር አለ አንተ ልጄ ነህ፣ እኔ ግን ዛሬ ወለድኩ። ለምነኝ አሕዛብን ለርስትህ የምድርን ዳርቻ ለግዛትህ እሰጣለሁ፣ በብረት በትር ትጠብቃቸዋለህ፣ እንደ ሸክላ ዕቃ ይቀጠቀጣሉ ብሎ በትንቢት መንፈስ ዳዊት በዚህ ስፍራ ሲናገር ታያላችሁ። እና ይሄንን ለማን እንደተጻፈ የገለጠው እንግዲህ አዲስ ኪዳን በመጽሐፍ ቅዱስ ትምህርት ቤት ምን ይባላል? አዲስ ኪዳን በብሉይ ኪዳን ውስጥ ተሰውሯል። አዲስ ኪዳን በብሉይ ኪዳን ውስጥ ተሰውሯል። ብሉይ ኪዳን ደግሞ በአዲስ ኪዳን ተብራርቷል። ማለት በብሉይ ኪዳን የተሰወረው ኪዳን በአዲስ ኪዳን ደግሞ ተብራርቷል። ስለዚህ በብሉይ ኪዳን ማን እንደሆነ አይታወቅም። ታስታውሳላችሁ፣ ኢትዮጵያዊ ጃንደረባ በሸላቾች ፊት ዝም እንደሚል፣ ለመታረድ እንደሚነዳ በግ አፉን አልከፈተም፣ የሁላችን በደል በሱ ላይ አኖረው ምናምን እያነበበ አያስተውለውም ነበር። ምን አለ? ይህንን ነቢዩ የሚያወራው ስለ ራሱ ነው ወይስ ስለ ሌላ አንስቶ የምታነበውን ታስተውለዋለህ ሲለው ያ ኢትዮጵያዊ ጃንደረባ ትሁት ስለነበር የሚመራኝ ሳይኖር እንዴት አስተውላለሁ አለ። ከዚህ መጽሐፍ ተነስቶ ስለ ክርስቶስ ወንጌል ሰበከለት ይላል። ከዛ ይህንን ወንጌል ከሰበከለት በኋላ ያ ለመታረድ በሸላቾች ፊት ዝም እንደሚል አፉን አልከፈተም የተባለለት ክርስቶስ እንደሆነ ሲያስረዳው የዛኔ ጌታን ተቀበለ። እነሆ ውሃ እንዳልጠመቅ ማን ይከለክለኛል ሲል በፍጹም ልብ ብታምን ተፈቅዷል አለው። መስፈርቱ የመጠመቅ መስፈርት መጽሐፍ ቅዱስ እንደሚለው በፍጹም ልብ ማመን ነውና ኢየሱስ የእግዚአብሔር ልጅ እንደሆነ አምናለሁ አለ። ተጠመቀ። እና ለምንድን ነው ይህንን ያነሳሁት? እዚህ ጋር አንተ ልጄ ነህ እኔ ዛሬ ወለድኩ ሲል ስለማን ነው የሚያወራው? እግዚአብሔር አለኝ ብሎ ነው የተናገረው ዳዊት። ስለዚህ ስለ ራሱ ነው የሚያወራው። የዕብራውያን ደግሞ ትንትን ያደርግልናል። ዕብራውያን እንደምናውቀው ዕብራውያን ኢየሱስ ከሁሉ ይበልጣል የሚል ጭብጥ ያለው መጽሐፍ ነው ለዕብራውያን ክርስቲያኖች የተጻፈ። ምክንያቱም ዕብራውያን አብርሃም አባት አላቸው፣ ያዕቆብ፣ ይስሐቅ አባቶች አላቸው። ፓትርያርክ የሚባሉት አባቶች የነሱ ናቸው። የእግዚአብሔር ቃል በአደራ የተሰጠው ለነሱ ነው። ነቢያት የነርሱ ናቸው። መላእክት የነሱ ናቸው። ምክንያቱም እግዚአብሔርን በሚፈሩ ዙሪያ የእግዚአብሔር መላእክት ይሰፍራሉ። ስለዚህ ሁሉ የነሱ ነው እና ከነዚህ ሁሉ የሚመኩባቸው ነገሮች ከአብርሃም፣ ከአሮን፣ ከሙሴ፣ ከመላእክት ኢየሱስ እንደሚበልጥ እና ኢየሱስ ብቻውን በቂ እንደሆነ ለማሳየት የተጻፈ መጽሐፍ ዕብራውያን መጽሐፍ። ስለዚህ ከመላእክት ጋር እያነጻጸረ ሲሰብክላቸው የዕብራውያን መጽሐፍ ምን አለ? ዕብራውያን 1:5 ላይ ከመላእክትስ አለ አንተ ልጄ ነህ፣ እኔ ዛሬ ወልጄሃለሁ፣ ደግሞ እኔ አባቱ ሆነዋለሁ እርሱም ልጅ ይሆነኛል ያለው ከቶ ለማን ነው? ስለዚህ ለኢየሱስ ነው ያለው፣ ለመላእክት አይደለም። አንተ ልጄ ነህ እኔ ዛሬ ወለድኩ ያለው ለኢየሱስ ነው። ስለዚህ ኢየሱስ እዚህ የተጠቀሰው አሕዛብን በብረት በትር ቀጥቅጠህ ትገዛለህ የተባለው ኢየሱስ ነው ማለት ነው። ከቶ ለማን ነው? ደግሞም ይላል በኩርን ወደ ዓለም ሲያስገባ የእግዚአብሔር መልአክ ሁሉ ለእርሱ ይስገዱ ይላል። ስለዚህ ለማ? ለኢየሱስ። መላእክት ራሱ አይደለም አጋንንት፣ መላእክት ይሰግዱለታል ለኢየሱስ ማለት ነው። ስለዚህ ኢየሱስ ከመላእክት ይበልጣል የሚለውን ለማስረዳት የተጠቀመው መዝሙር 2:7 ላይ ያለው አንተ ልጄ ነህ እኔም ዛሬ ወለድኩ። ስለዚህ ይሄ የሚያወራው ስለ ኢየሱስ ነው። ታስታውሳላችሁ አንድ ጊዜ ፈሪሳውያንን ያው ክርስቶስ እንደሆነ ስላልተቀበሉት አንድ ጥያቄ ጠየቃቸው። ስለ ክርስቶስ ምን ትላላችሁ አላቸው። ስለ ክርስቶስ ምን ትላላችሁ ሲላቸው የዳዊት ልጅ ነው አሉት። ያው መጽሐፉ ነው የዳዊት ልጅ። ከዛ የዳዊት ልጅ ነው ማለታቸው ስህተት አይደለም። ግን አንድ ጥያቄ ደግሞ ጠየቃቸው። እንዴ ዳዊት ታዲያ በመንፈስ ጌታ ጌታዬ ጠላቶችን የእግር መረገጫ እስካደርግ ድረስ በቀኜ ተቀመጥ አለው። ክርስቶስ ልጁ ከሆነ እንዴት ጌታ ይለዋል? ልጁን እንዴት ጌታ ይለዋል ብሎ ጠየቃቸው። የሚመልሱት አጡ። ስለዚህ ኢየሱስ የዳዊትም ጌታ ነው። የዳዊትም ጌታ ኢየሱስ ጌታ ነው እና ስለዚህ ስለ ክርስቶስ ነው የሚያወራው ማለት ነው። ስለ ክርስቶስ ነው የሚያወራው። ስለዚህ ዕብራውያን ገልጦልናል። ይህንን ካነሳን በኋላ ኢየሱስ ነው ካለ ኢየሱስ ከሆነ ወንዱ ልጅ አሕዛብን በብረት በትር ቀጥቅጦ የሚገዛው ኢየሱስ ከሆነ ስልጣን ሁሉ በሰማይ በምድር ተሰጠኝ፣ ጉልበት ሁሉ ለስሙ እንዲንበረከኩለት፣ ምላስም ሁሉ ጌትነቱን እንዲመሰክሩለት አብ ያለ ልክ ከፍ ከፍ ያደረገው ኢየሱስ ከሆነ ይህንን ስልጣኑ እንደ ምድር ባለስልጣናት እስከ መጨረሻው ሙጥኝ ይላሉ ኢየሱስ? ባለፈው ሳምንት ያየነው ይሄንን በፍጹም ይህንን ስልጣኑ ለእኛ ለመስጠት ቃል ገብቶልናል።
ይህንን የምናገኘው ራእይ ምዕራፍ 2 ቁጥር 26 ላይ ነው። ምዕራፍ 2 ቁጥር 26 እና 27 እንደዚህ ይላል። ድል ለነሳውና እስከ መጨረሻ ስራዬን ለጠበቀው እኔ ደግሞ ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣን እሰጠዋለሁ፣ በብረት በትርም ይገዛቸዋል፣ እንደ ሸክላ ዕቃ ይቀጠቀጣሉ። ኢየሱስ ጌታ። ስለዚህ ኢየሱስ ይህንን ስልጣኑ ከአብ የተቀበለው፣ ከአባቴ የተቀበልኩትን እኔ ለእናንተ እሰጣለሁ። ለማንኛውም ሰው አይሰጥም። ኢየሱስ ስልጣን ነዋ፣ ለተገባው ነው የሚሰጠው። ይሄ የተገባው ሰው ማን ነው? ድል የነሳ ማለት ነው። ስለዚህ ዛሬ እቅዳችን ምንድን ነው? የድል ሚስጥሮችን እናያለን። የኢየሱስን ስልጣን፣ በሰማይ በምድር ስልጣን ተሰጠኝ፣ ሂዱና አሕዛብን በአብ በወልድ በመንፈስ ቅዱስ ስም ያጠመቃችኋቸው ደቀ መዛሙርቴ አድርጓቸው ያለውን ጌታ የእሱን ስልጣን ከእሱ ጋር ለመክበር፣ ከእሱ ጋር ለመግዛት፣ ከእሱ ጋር ስልጣን አብሮ ከክርስቶስ ጋር ይነግሳሉ እንደሚለው ከእሱ ጋር ለመንገስ የሚያጸኑ ቃሎች ዛሬ እንማራለን። ሶስት ሚስጥሮች እናያለን። የድል ሚስጥሮች መነሻ የምናደርገው ራእይ ምዕራፍ 12 ቁጥር 11። ሶስት የድል ሚስጥሮች። ድል የነሳው እኔ ከአባቴ እንደተቀበልኩ በአሕዛብ ላይ ስልጣን እሰጠዋለሁ፣ በብረት በትር ይቀጠቅጣቸዋል፣ ማነው ይገዛቸዋል እንዳለው ይህንን ስልጣን ለማግኘት ሶስት ሚስጥሮችን ከዚሁ ከራእይ ምዕራፍ 12 ቁጥር 11 ላይ እናያለን። እነርሱ ከበጉ ደም የተነሳ ከምስክርነታቸውም ቃል የተነሳ ድል ነሱት፣ ነፍሳቸውን እስከ ሞት ድረስ አልወደዱም ይላል። ድል ነሱት ይላል። ስለዚህ ድል የነሱበት ሚስጥር አለ ማለት ነው። ድል የነሱበት ሚስጥር፣ ሶስቱ ሚስጥሮች፣ የመጀመሪያው የበጉ ደም ነው። የድል ሚስጥር የመጀመሪያው የበጉ ደም ነው። ሁለተኛው የምስክርነት ቃል ነው። የምስክርነት ቃል ነው። ሶስተኛው ደግሞ ራስን መካድ ወይም ደግሞ ነፍስን እስከ ሞት ድረስ አለመውደድ ማለት ነው። ስለዚህ እነዚህ ሶስት ሚስጥሮች ከገቡን በእውነት ድል እናደርጋለን። ድል የነሳው ከሚባሉት ወገን እንሆናለን። በአሕዛብ ላይ በብረት በትር የምንገዛበትን ስልጣን ከጌታ ኢየሱስ ከራሱ ከእጁ እንቀበላለን። ስለዚህ እነዚህ ሶስት ነገሮች እናያለን። መጀመሪያ የምናየው የበጉ ደም። እንግዲህ የአንዱ የድል ሚስጥር ይህንን የበጉን ደም የተጠቀመ ሰው ድል ይነሳል። የምስክርነት ቃል እንዲሁም ራስን መካድ። እነዚህ ሶስቱ እንዴት ነው፣ ማንን ነው ድል የምንነሳው ሲባል የዚህ ዓለም ገዢ ሰይጣን ዲያብሎስን። ከዚህ በፊት ታላቁ ቀይ ዘንዶ ማን ነው ብለን ዘርዝረን አይተናል። እና ካየናቸው ሀሳቦች ስሙ ባህሪውን ይገልጣል። ስለዚህ ከስሙ ተነስተን ባህሪያቱን አይተናል እና ታስታውሱ እንደሆነ አሳች እንደሆነ አይተናል። ዲያብሎስ ሰይጣን እንደተባለ፣ ታላቅ ዘንዶ፣ የጥንቱ እባብ እንደተባለ፣ ሌባ እንደተባለ፣ ፈታኝ እንደተባለ፣ የዚህ ዓለም ገዢ እንደተባለ፣ የዚህ ዓለም አምላክ፣ ራሱን የሚለውጥ የብርሃን መልአክ የሚመስል፣ ሸንጋይ፣ ከሳሽ፣ እነዚህን ሀሳቦች አይተናል። እነዚህን ሁሉ ማንነቶች ድል የምንነሳበት ሚስጥር ነው ዛሬ የምንካፈለው። ለምሳሌ የበጉ ደም ለምንድን ነው፣ የትኛውን የሰይጣንን ባህሪ ድል እንድንነሳ ነው የሚረዳ? ከሳሽነቱ። ከሳሽነቱ ሰይጣን ዲያብሎስ አንድ የተገለጠበት ነገር ራእይ እዚሁ ክፍል ላይ ራእይ 12 ላይ የወንድሞቻችን ምን ተብሏል? ከሳሽ ተብሏል፣ ተጣለ። ስለዚህ ይከሳል ማለት ነው። ይከሳል። ስለዚህ ከሳሽን ድል የምንነሳበት ሚስጥር፣ ክሱ ፋይሉ ድል የምናሰርዝበት ሚስጥር የበጉ ደም ይባላል። እና ይህንን የበጉ ደም ከማንሳታችን በፊት የበጉ ደም ክብርና የበጉ ደም ጥቅም እንዲገባን፣ ያው የበጉ ደም ስል ይገባቸዋል፣ የክርስቶስ ደም ማለት ነው። የጌታ የኢየሱስ ክርስቶስ ደም ስለ ብዙዎች የኃጢአት ይቅርታ የሚፈሰው የአዲስ ኪዳን ደሜ ነው ያለውን የክርስቶስን ደም እያወራው እንደሆነ ትረዱኛላችሁ ብዬ አስባለሁ። የበጉ ደም ስል። ስለዚህ ይህ የኢየሱስ ደም በጣም የሚገባ፣ በጣም አክብረን የምንይዘው በሽታችን ሲገባ ነው። በሽታችን ሲገባ ይሄ መድኃኒት፣ ይሄ የበጉ ደም፣ የክርስቶስ ኢየሱስ ደም አንድ በምድርም በሰማይም መድኃኒት ላልተገኘለት በሽታ የተዘጋጀ መድኃኒት ነው። ማንም ለዚህ በሽታ መድኃኒት አላገኘም። ከመላእክትም ከአጋንንትም፣ ከሚታየው ከማይታየው፣ ካለው ከሚመጣው፣ በጥልቁ ካለው በሰማይ ካለው ማንም መድኃኒት ያላገኘለት አንድ በሽታ አለ። የሰው ልጆች በሽታ ኃጢአት ይባላል። ኃጢአት ይባላል። ስለዚህ የኃጢአት ከባድነት፣ የኃጢአት ክፋት፣ የኃጢአት ፍጻሜ በደንብ ሲገባን ነው የበጉን ደም በጣም የምናከብረው፣ በጣም የምናከብረው። ስለዚህ ኃጢአት ማለት ምን ማለት ነው? ኃጢአት ማለት ምን ማለት ነው? ይህ መሰረታዊ ትምህርት ነው። ኃጢአት ማለት በቀላሉ አመፅ ማለት ነው። መጽሐፍ ቅዱሳችን እንደሚናገረው ኃጢአት ማለት አመፅ ነው። አመፅ ማለት ደግሞ አድርግ የተባልከውን አለማድረግ፣ አታድርግ የተባልከውን ማድረግ ማለት ነው። ስለዚህ የመጀመሪያዎቹ አዳምና ሔዋን በመተላለፍ ወይም ደግሞ ኃጢአት ሰሩ የሚባለው አትብሉ የተባሉትን ስለበሉ ነው። ስለዚህ ኃጢአት ሰሩ። በኃጢአት ምክንያት የኃጢአት ደሞዝ ሞት ነው። በዛ ምክንያት በኃጢአት በኩል ሞት ወደ ዓለም ገባ ይላል። ስለዚህ የመጀመሪያዎቹ ሰዎች አታድርጉ የተባሉትን በማድረግ ነው ኃጢአት የሰሩት። አሁን ደግሞ እኛ የዘመን ፍጻሜ የደረሰብን ሰዎች እነሱ አትብሉ ተብለው በልተው ነው ኃጢአት ሰሩ የተባለው። አሁን ደግሞ በአዲስ ኪዳን ትእዛዙ ብሉ ነው። ስለዚህ አልበላም ማለት ኃጢአት ነው ማለት ነው። ለዚህ ነው ጌታ ኢየሱስ ምን አለ? ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም አለ። አሁን ደግሞ ብሉ ነው የተባለው። አሁን ብሉ ስንባል ደግሞ አንበላም የምንል ከሆነ በወቅቱ ይህንን ትምህርት ሲያስተምር አይሁድ ስለነበሩ እንኳን የሰው ስጋ እንኳን የሰው ደም የእንስሳት ደም እንኳን ስለማይበሉ ይህ ሰው እንዴት ይህንን ሊያደርግ ይችላል ብለው እንዴት አስጨናቂ ትምህርት ነው ብለው ጥለውት ነው የሄዱት። ነገር ግን ኢየሱስ እየተናገረ ያለው ስለሚታየው ስለ ስጋ ሳይሆን እያወራ ያለው ስለ ቃሉና ስለ መንፈሱ ነበር። እኔ የነገርኳችሁ ቃል መንፈስ ነው ሕይወትም ነው ነው ያለው። ስለዚህ አሁን ቃሉን ብሉ ተብለናል። ኢየሱስ ጌታ ነው። ስለዚህ ቃሉን አለመብላት አመፅ ነው ማለት ነው፣ ኃጢአት ነው ማለት ነው። ሕይወት የሚገኝበትን የዘላለም ሕይወት የምናገኝበትን ቃሉን እምቢ ማለት አዳምና ሔዋን እምቢ ብለው እንደበሉት አሁን ደግሞ እምቢ ብለን አንበላም እያለን ነው ማለት ነው። ስለዚህ ኃጢአት ማለት ይሄ ነው። ሌላ ብዙ ከድርጊት ጋር የተያያዘ አይደለም። ኃጢአት ዘር ነው። በምግብ የሚገባ ኃጢአት በምግብ እንደገባ ሁሉ ጽድቅም በምግብ ነው የሚገባው። ኃጢአት በአንድ ሰው በኩል እንደገባ ጽድቅም በአንድ ሰው በኩል በኢየሱስ በኩል ነው የገባው ወደ ዓለም። ስለዚህ ኃጢአት ይሄ ከሆነ ኃጢአትን መጽሐፍ ደግሞ ምን ይላል? የኃጢአት ደሞዝ ምንድን ነው ይላል? ሞት ነው ይላል። ሞት ማለት ደግሞ መለየት ማለት ነው። አሁን የመጀመሪያው መለየት የሰው ልጆች ከእግዚአብሔር ተለይተዋል። በኃጢአታችሁና በበደላችሁ ሙታን ነበራችሁ ሲል ከእግዚአብሔር ተለይታችኋል፣ ሕይወት አልነበራችሁም ማለት ነው እንጂ ተቀብራችኋል ማለት አይደለም። ተንቀሳቃሽ ሬሳ ነበረ ያለ ጌታ፣ ያለ ጌታ ሙታን ነበረ። ከዛ በኃጢአታችንና በበደላችን ሙታን የነበርነው ምን አደረገን እግዚአብሔር? ሁለተኛ እድል ሰጠን፣ ዳግመኛ የመወለድ። በምሕረቱ ባለጠጋ የሆነ እግዚአብሔር ከወደደን ከትልቅ ፍቅሩ የተነሳ በኃጢአታችን ሙታን እንኳን በነበረን ጊዜ ከክርስቶስ ጋር ሕያዋን አደረገን ወይም ደግሞ ሕይወትን ሰጠን። ሕይወትን የሰጠን ሕይወቱን ብቻ አይደለም፣ ከክርስቶስ ጋር ከጌታ ጋር ነው። ያለ ጌታ ሕይወት የለም። ያለ ኢየሱስ አሁን ሰው የዘላለም ሕይወትን ይፈልጋል፣ ኢየሱስን ግን አይፈልግም፣ ሊሆን አይችልም። እግዚአብሔር የዘላለም ሕይወት የሰጠን በክርስቶስ ውስጥ ነው። እግዚአብሔር የዘላለም ሕይወት እንደሰጠን ይህም ሕይወት በልጁ እንዳለ እናውቃለን፣ እናምናለን። ልጁ ያለው ሕይወት አለው፣ የእግዚአብሔር ልጅ የሌለው ሕይወት የለውም ይላል። ስለዚህ ይሄ የመጀመሪያው ሞት እድል አግኝተን ጌታን በመቀበል ወደ ሕይወት ከእግዚአብሔር ጋር የነበረን ጠብ በልጁ አማካይነት በደሙ አማካይነት ኃጢአታችን ታጥቦ ታረቅን ማለት ነው። ታረቅን። ግን መጽሐፍ ቅዱስ ይህንን የመጀመሪያው ሞት ነው የሚለው። የመጀመሪያው ሞት። ሁለተኛው ሞት የሚባል አለ። ሁለተኛው ሞት፣ ይሄ ሁለተኛው ሞት ለዘላለም ከእግዚአብሔር መለየት ማለት ነው። ስለዚህ ለሰይጣንና ለመላእክቱ ወደ ተዘጋጀ ወደ እሳትና ወደ ዲኑ ባህር መጣል ማለት ነው ሁለተኛው ሞት። ስለዚህ ይሄ የክርስቶስ ኢየሱስ ደም ያዳነን ከዚህኛው ለዘላለም እስከ ዘላለም በእሳት ባህር ከመጣልና ከመሰቃየት የሰይጣንና የመላእክቱ ሰለባ ከመሆን ነው ይሄ ያዳነ እንጂ ሰው ጌታን ተቀብሎ በስጋ ይሞታል። ከዚህኛው ሞት አይደለም። ይሄ ፍርድ ስለሆነ የእግዚአብሔር ቃል ስለሆነ በበላ ጊዜ ትሞታለህ አለው። አፈር ነህና ወደ አፈር ትመለሳለህ። ይሄ በሰው ልጆች ሁሉ ላይ የተጣለ ፍርድ ነው። የእግዚአብሔር ቃል ስለሆነ አይሻርም። ሁላችን እንሞታለን። ሁላችን ለእኛ እናንቀላፋለን ነው የሚለው። እናንቀላፋለን፣ ልክ እንደ ማንቀላፋት ነው ለኛ ጌታ ሲመጣ ልንቀሰቀስ ማለት ነው። ስለዚህ ከዚህኛው ከገሃነመ እሳት ነው እና የክርስቶስ ኢየሱስን ደም የምናቀለው ስለ ሁለተኛው ሞት። አንዳንዴ የማያውቁት ሀገር አይናፍቅም እንደሚባለው ራሱ የማናውቀው ማለት ስላላየነው ገሃነምን ብዙ እንትን አይለን እና የክርስቶስ ደም እንዴት ከዛ ነጥቆ እንዳወጣን ብዙ understand አናደርግም። ከዛ የተነሳ ደሙን የማቅለል ነገር፣ ደሙን ብዙ ዋጋ ያለ መስጠት ነገር እናያለን። ግን ከገሃነመ እሳት ነው ያዳነው። ስለዚህ የክርስቶስ ደም ሞትን ድል እንድንነሳ፣ ሲኦልን ድል እንድንነሳ የረዳ ያገዘ ደም ነው እና ይሄ ደግሞ በነገራችን ላይ የሴጣን ብቻ አይደለም። እንደውም መጽሐፍ ሐዋርያት የሚሉት ምንድን ነው? ከኃጢአት ጋር ደም እስከ መፋሰስ አልተጋደላችሁም ይላል። ኃጢአት ራሱ person የምንጋደለው ማለት ነው። ለምን? ይሄ ኃጢአት የክርስቶስን ንጹሕ ደም demand አድርጓል። የከበረው የክርስቶስ ኢየሱስ ደም የፈሰሰው በኃጢአት ምክንያት ነው። ስለዚህ ኃጢአት ዋጋው የክርስቶስ ደም ስለሆነ፣ የክርስቶስ ደም ደግሞ የከበረ ስለሆነ፣ ከዚህ ኃጢአት የተዋጀነው በከበረ ደሙ ስለሆነ፣ ይሄ ደም ኃጢአት የሚባለው ከባድ ማንም ሊያመልጠው የማይችለው ቀንበር የሰበረልን ስለሆነ አንደኛው ድል መንሻችን መንገድ የበጉ ደም ነው። ይህንን በተመለከተ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 15 ቁጥር 55 ላይ እንደዚህ ብሏል። ሞት ሆይ መውጊያ የታለ? ሲኦል ሆይ ድል መንሳት የታለ? አያችሁ፣ ሞትን ነው ድል የምነሱት፣ ሲኦልን ነው ድል የምነሱት በበጉ ደም ማለት ነው። የሞት መውጊያ ኃጢአት ነው፣ የኃጢአትም ኃይል ሕግ ነው። ነገር ግን አለ ኢየሱስ ጌታ ነው። ነገር ግን አያችሁ፣ ሕግ የኃጢአት ኃይል ነው። ሰው ሕግ ባይሰጠው ኃጢአት አይሰራም ነበር። ለዚህ ነው ጳውሎስ በሮሜ 7:7 ላይ ሕግ ኃጢአት ሆኖ ሳይሆን ሕግ የማታውቁትን ኃጢአት ያሳውቃቸዋል። ለምሳሌ ጳውሎስ እዚህ 7:7 ላይ እንደጠቀሰው ይኸውላችሁ፣ እንግዲህ ምን እንላለን? ሕግ ባይሆን በሕግ ባይሆን ኃጢአትን ባላወቅኩም ነበር፣ ሕጉ አትመኝ ባላለኝ ምኞት ባላወቅኩ ነበርና። ኃጢአት ግን ምክንያት አግኝቶ ምኞትን ሁሉ በትእዛዝ ሰራብኝ። ኃጢአት ያለ ሕግ ሙት ነውና እኔ ድሮ ያለ ሕግ ሕያው ነበርኩ። ትእዛዝ በመጣች ጊዜ ግን ኃጢአት ሕያው ሆነ፣ እኔም ሞትኩ። ለሕይወት የተሰጠችው ትእዛዝ እርሷ ለሞት ሆና አገኘኋት። ኃጢአትን ምክንያት አግኝቶ በትእዛዝ አታሎኛልና። አያችሁ፣ ኃጢአት አታሎኛል ይላል። ኃጢአት person ነው ማለት ነው። Person ነው፣ የሚያታልል ነው ማለት ነው። አታሎኛልና በእርሷ ገሎኛል። ስለዚህ ሕጉ ቅዱስ ነው፣ ትእዛዚቱም ቅድስትና ጻድቅ ናት ይላል። ስለዚህ አንዳንድ ሰዎች ምን አለ ሕግን የመጸየፍ ማለት እኛ በሕግ ዘመን አይደለንም፣ ሕግ አያስፈልግም ምናምን ብለው ሕግን የመጸየፍና ሕግን እንደ ኃጢአት የመቁጠር ዝንባሌ ስላለ ነው ጳውሎስ ሕጉ ጻድቅ ነው የሚለው። እግዚአብሔር ነዋ ሕግን የሰጠው። ሕጉ ግን የተሰጠው ሰዎችን ለማዳን ሳይሆን ሰዎች ኃጢአተኛ እንዲሆኑ በሽተኛ እንዲሆኑ መመርመሪያ መስታወት ነው ሕጉ። መስታወት ደግሞ ቆሻሻችሁን አያነሳላችሁ። መስታወት ዓላማው ምንድነው? ማሳየት ነው። ስለዚህ ቆሻሻችሁን የሚያነሳ ሌላ አካል ያስፈልጋል። ስለዚህ ሕጉ መስታወት ነው። ኢየሱስ ደግሞ ሕጉ ያሳየንን ቆሻሻ የሚያጥብልን የክርስቶስ ደም ነው ማለት ነው። ኢየሱስ ጌታ ነው። ለዚህ ነው አንደኛ ዮሐንስ ምዕራፍ 7 እንደዚህ ይላል። አንደኛ ዮሐንስ ቁጥር 1 ማነው ምዕራፍ 1 ቁጥር 7 ነገር ግን እርሱ በብርሃን እንዳለ በብርሃን ብንመላለስ ለእያንዳንዳችን ኅብረት አለን፣ የልጁም የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ኢየሱስ ጌታ ነው። ስለዚህ የኢየሱስ ክርስቶስ ደም ከምን ያነጻል? ከኃጢአት ሁሉ። የኢየሱስ ክርስቶስ ደም የማያነጻው ኃጢአት የለም። ስለዚህ ሴጣን ፋይሉን ይዞ ሲመጣ የሆነ ነገር አደረጋችሁ የሆነ ነገር ምናምን ብላችሁ ሊከሳችሁ ሲመጣ ይሄንን ቃል ምዝዝ ማለት የኢየሱስ ክርስቶስ ደም ከኃጢአት ሁሉ ያነጻል። ስለዚህ ድል ትነሱታላችሁ ማለት ነው። ኢየሱስ ጌታ ነው። ይሄ ግን የሚሆነው ምንድን ነው? ኃጢአተኛ መሆናችንን ካመንን ነው። ለምሳሌ አዳም ያንን ፍሬ ከበላ በኋላ ምንድን ነው ያለው? ኃጢአተኛ መሆኑ ወዲያው አላመነም። ምንድን ነው ያለው? አንተ የሰጠኸኝ ሰጠችኝና በላሁ። ምን ማለት ነው? አልተናዘዘም ማለት ነው። ይልቁንስ እግዚአብሔርን ራሱ ከሰሰ። ምን ብሎ? አንተ ባትሰጠኝ ኖሮ አልስትም ነበር እያለ ነው። ስለዚህ እሷ ናት ያሳተችኝ አለ። ስለዚህ ኃጢአቱን የሚሰውር አይለማም ይላል። የሚናዘዝባትና የሚተዋት ግን ምሕረትን ያገኛል። ስለዚህ በኃጢአታችን ብንናዘዝ ኃጢአት የለብንም ብንል ራሳችንን እናስታለን። በኃጢአታችን ብንናዘዝ ኃጢአታችንን ሁሉ ይቅር ሊለን ከአመፃም ሁሉ ሊያነጻን የታመነና ጻድቅ ነው ይላል። ሃሌሉያ! ኢየሱስ ጌታ ነው። ሁለተኛው የድል መንሻ ምስጢር የምስክርነት ቃል ነው። ሁለተኛው ሃሌሉያ፣ የምስክርነት ቃል። ይሄ ደግሞ መነሻ ያደረግኩት ጥቅስ እዚሁ ላይ ራእይ 12 ላይ ቅድም ያነበብኩት ከምስክርነታቸው ቃል የተነሳ ድል ነሱት ይላል። ስለዚህ ምስክር አሁን የበጉ ደም አለ። ምስክር ደግሞ ከኛ የሚጠበቀው ከእግዚአብሔር የሚጠበቀው ደሙን ማፍሰስ ነው። የልጁን ደም ማፍሰስ ነው። ከኛ ደግሞ የሚጠበቃል። ያንን ደም ተቀብለን አምነን ስንመሰክር ያ ደም ይጠቅመናል ማለት ነው እንጂ እማንመሰክር ከሆነ የምስክርነት ቃል ከሌለ ይህንን ደግሞ የትኛውን የሴጣን ባህሪ ነው በዚህ ድል የምንነሳው? ሴጣን ሐሰተኛ የሐሰትም አባት ነው። ሐሰተኛ የሐሰትም አባት ነው። ስለዚህ ያስወራውን ሐሰት ኢየሱስ ላይ ኃይል ብዙ ሲሆን ጠላቶች ዋሹብህ እንደሚል እግዚአብሔር ላይ የዋሸውን ውሸት ሁሉ እግዚአብሔር የሚያፈርሰው በእኛ የምስክርነት ቃል ነው።
እኛን እግዚአብሔር ራሱን ያለ ምስክር ስለማይተው እኛን ምስክር ይጠራል። ስለዚህ ሴጣን ውሸታም ነው። ጌታ ኢየሱስ ብሏል፣ ሐሰተኛ የሐሰትም አባት ብሎታል። ሐሰት ሲናገር ከራሱ አፍልቆ ይናገራል። ከራሱ ምንም ያልተፈጸመ ነገር። ይህንም በተመለከተ በጣም እንግዲህ ዓለሙ ይሄ ሁሉ ለእኔ ተሰጥቶኛል፣ ብሩ ወርቁ ምናምን የእሱ ነው። ስለዚህ ዓለምን ሁሉ ሊሰጣችሁ ይችላል። ለመዋሸት በጀት ይመድባል ሰይጣን ማለት ነው። ኃይለኛ ገንዘብ ነው የሚመድበው ለውሸት ማለት ነው። ለውሸት እና ትልቅ ድርጅት ይገነባል ለውሸት፣ አገር ይገነባል ለውሸት። እና ይህንን የምታዩት ታስታውሳላችሁ፣ የክርስቶስ ትንሣኤ የተዋሸበት የክርስቶስ ትንሣኤ ጊዜ ጠባቂዎቹ ሊጠብቁት ብለው ጭራሽ faint አደረጉ። አዩ ሲነሳ አይተዋል። ስለዚህ ሄደው ጠብቁ ላሏቸው ለካህናት አለቆች አወሩላቸው ኢየሱስ እንደተነሳ። የዚህ ጊዜ ምን አሉ እነዚህ ሰዎች? በጣም ብዙ ገንዘብ ሰጥተዋቸው ይኸውላችሁ እኛ ተኝተን ሳለ ደቀ መዛሙርቶቹ ሰረቁት ብላችሁ አውሩ። አንድ ወታደር ደግሞ ጠብቅ የተባለውን ነገር በሮማውያን በስንፍና ያ ጠብቅ የተባለው ካመለጠ ወይ ደግሞ ከተኛ ያ ሰው ይገደላል በሮማውያን። ይሄ ሮማውያን ከሰሙ፣ ገዢዎቹ ከሰሙ እኛ እናስረዳዋለን፣ እኛ እናስረዳዋለን። ለሮማውያን ሌላ ነው የነገሯቸው፣ ለህዝቡ ግን ምክንያቱም ህዝቡ ተነስቷል የሚል፣ የአይሁድ ህዝብ ማለት ታምርን የሚፈልገው ተነስቷል የሚል ግልብጥ ብሎ ወደ እሱ ነው የሚሄደው። ስለዚህ ተነስቷል የሚለው እውነት እንዲዋሽ በጀት በጅተው እስከ ዛሬ ድረስ ይላል መጽሐፉ፣ ማቴዎስ መጽሐፍ፣ እስከ ዛሬ ድረስ በአይሁድ ዘንድ ይሄ ይወራል። አሁንም ብትሄዱ አንድን አይሁዳዊ በጌታ ያልሆነ አይሁዳዊ ብትጠይቁት ያ ዱርዬው ነው የሚላችሁ፣ ኢየሱስ ነው። ያ እንትኖቹ ደቀ መዛሙርቶቹ ሰርቀውት ተነስቷል እያሉ የሚያወሩት ይሄ ውሸት ከየት መጣ? ይሄ ውሸት ከየት መጣ? በእርግጥ ጌታ ኢየሱስ ከራሳቸው ከአይሁድ ምስክሮች ነበሩት። 120 የሚደርሱ ምስክሮች ነበሩት። የኢየሱስ እናት ማርያምን ጨምሮ መንፈስ ቅዱስ ወረደባቸው። እኛ ምስክሮች ነን አሉ። ከ500 በላይ ለሆኑ ታየ ኢየሱስ ከሞት ከተነሳ በኋላ፣ ለሁሉም አልታየም። እነሱ ምስክሮች ሆኑ። ስለዚህ ሴጣንን ይህንን የሴጣንን ውሸት ነቅንቀውት ይሄኔ ከአይሁድ ከእስራኤል አይወጣም ነበር ይሄ እውነት። ምስክሮች በነፍሳቸው ተወራርደው ራሳቸውን አሳልፈው ሰጥተው ከአንበሳ ጋር ታግለው ነው ለዛሬ ያደረሱ። ስለዚህ ድል ነስተው ማለት ነው። ስለዚህ ከኢየሱስ ጋር ይነግሳሉ ማለት ነው። ሁለተኛው የድል ሚስጥር የምስክርነት ቃል ነው። ምንን ነው የምናፈርሰው? የዲያብሎስን ስራ ሊያፈርስ የእግዚአብሔር ልጅ ተገለጠ እንደሚለው ኢየሱስ ጌታ ነው ስንል ጌታ ነኝ ብለው ሲገበሩ የነበሩ ሁሉ ይረግፋሉ። ለዚህ ነው ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ምን ብለን ነው የምንመሰክረው? ኢየሱስ ጌታ እንደሆነ። እኔ ከዚህ በፊትም አንስቼዋለሁ። እዚህ መጽሐፍ ቅዱስ ማንበብ ከመጀመሬ በፊት ኢየሱስ ጌታ ነው የጴንጤ መፈክር ነበር የሚመስለው። መጽሐፍ ቅዱስ ላይ ያለ አይመስለኝም። ምክንያቱም መጽሐፍ ቅዱስ ከልጅነቴ ጀምሮ ቤታችን አለ አለ። ስለዚህ መጽሐፍ ቅዱስ ላይ እንደሌለ ነው ማስበው። ጴንጤዎች ብቻ የጴንጤዎች መፈክር ልክ ምንድን ነው ያለምንም ደም ምናምን እንደ በአብዮቱ ጊዜ እንደነበረው መፈክር በቃ ኢትዮጵያ ትቅደም አይነት ነገር አብዮቱ ምናምን እና ወደፊት ምናምን ብቻ መፈክር ነበር የሚመስለው። እና ለመጀመሪያ ጊዜ መጽሐፍ ቅዱስ ሳነብ የጌታን ስም የሚጠራ ይድናል ይላል። ካላመኑበት እንዴት ይጠሩታል? ለካ ስለማላምንበት ነው ማልጠራው። ካላመኑበት እንዴት ይጠሩታል? ያለ ሰባኪስ እንዴት ይሰማሉ? ከዛ ስስብ ከዛ እሺ ምን ብዬ ልጥራው ስል ሮሜ እዚሁ ላይ እናንብበው። ሮሜ 10:9 ምን ይላል መሰላችሁ?
ኢየሱስ ጌታ እንደሆነ በአፍህ ምን ብትል ብትመሰክር፣ የምስክርነት ቃል ይሄ ነው። ኢየሱስ ጌታ እንደሆነ በአፍህ ብትመሰክር፣ እግዚአብሔርም ከሙታን እንዳስነሳው በልብህ ብታምን ትድናለህ። ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናል። ስለዚህ የምስክርነት ቃል ኢየሱስ ጌታ ነው ማለት ነው። ምክንያቱም ሰው ያለ መንፈስ ቅዱስ ኢየሱስ ጌታ ነው ሊል አይችልም። ኢየሱስ ጌታ ነው። ስለዚህ ይሄ ነው። ሌላው አንደኛ ማን ነው? ዕብራውያን 10:23 ላይ ምን ይላል? የተስፋን ቃል የሰጠው የታመነ ነውና እንዳይነቃነቅ የተስፋችንን ምስክርነት እንጠብቅ ይላል። በአዲሱ መደበኛ ትርጉም አምነን የምንናገርለትን ቃል ይላል። አምነን የምንናገርለትን የተስፋውን ምስክርነት ይላል። አምነን የምንመሰክርለትን እንጠብቅ ይላል። ምንድን ነው ያመንነው? ኢየሱስ ከሙታን ተነስቷል። አያችሁ፣ እዛ ውሸት የተዋሸው ውሸት ደቀ መዛሙርቶቹ ሰርቀውት ሳይሆን ከሙታን ተነስቶ ነው። በታላቅ እግዚአብሔር ኃይል፣ በመለኮታዊ ኃይል ከሙታን ተነስቶ ነው። ኃይል ብዙ ሲሆን ጠላቶች ዋሹብህ እንደሚል ዋሽተውበታል። እኛ ደግሞ እንመሰክራለን ኢየሱስ ጌታ ነው። ሃሌሉያ። ስለዚህ አንደኛ ዮሐንስ 4:15 "Whoever shall confess" ይላል፣ ማለት የሚመሰክር ማለት ነው። "That Jesus is the Son of God, God dwells in him and he in God" ይላል። ምን ማለት ነው? ማንም፣ whoever፣ ማንም ኢየሱስ የእግዚአብሔር ልጅ እንደሆነ አምኖ በሚመሰክር እግዚአብሔር በእርሱ ይኖራል፣ እርሱም በእግዚአብሔር ይኖራል። ስለዚህ ምስክርነታችን ምንድን ነው? ኢየሱስ የእግዚአብሔር ልጅ ነው፣ ኢየሱስ ጌታ ነው። ስለዚህ ሁለተኛው ሚስጥር የምስክርነት ቃል ነው። ሶስተኛውና የመጨረሻው ራስን መካድ ወይም ደግሞ ነፍስን እስከ ሞት ድረስ አለመውደድ። ጌታ መልካም ነው። ሃሌሉያ። ስለዚህ እዚህ የተነሳንበት ጥቅስ ላይ ምን ይላል? እነርሱም ከበጉ ደም የተነሳ አንደኛው የድል ሚስጥር፣ ከምስክርነታቸው ቃል የተነሳ ሁለተኛው የድል ሚስጥር ድል ነሱት። ነፍሳቸውን እስከ ሞት ድረስ አልወደዱም። ነፍሱን የሚወድ ሰው ምስክርነት ቢኖረው፣ ለነገሩ ነፍሱን የሚወድ ሰው አይመሰክርም። የበጉ ደም አስሬ ቢጠራ፣ ደሙ ከኃጢአት ሁሉ ያነጻል ቢል፣ ነፍሱን የሚወድ ከሆነ ግን ድል ይነሳል ማለት ነው። ስለዚህ ሶስተኛው ነፍሱ ራስን መካድ ነው። ጌታ ኢየሱስ በማቴዎስ 16:24 ላይ ያስተማረው ትምህርት በቂ ማስረጃችን ነው። እንደዚህ አለ። በዚያ ጊዜ ኢየሱስ ለደቀ መዛሙርቱ እንዲህ አለ፣ እኔን መከተል የሚወድ ራሱን ይካድ፣ መስቀሉንም ተሸክሞ ይከተለኝ። መስቀሌን አይልም እዚህ ጋር፣ መስቀሉን ነው የሚለው። የኢየሱስን መስቀል፣ መስቀል መከራ ነው፣ የመከራ ምሳሌ ነው። የኢየሱስን መከራ ማንም መሸከም አይችልም። ስለዚህ መስቀሉ ጌታን በማመናችን፣ ኢየሱስ ጌታ ነው በማለታችን የሚመጣብን መከራ ነው። መገለሉ አለ፣ መሰደቡ አለ፣ መናፍቅ መባሉ አለ፣ ከእድር መባረሩ አለ፣ ከቤተሰብ መባረሩ አለ፣ መራቡ አለ፣ መጠማቱ አለ፣ ከስራ መባረሩ አለ፣ መብት መነፈጉ አለ። ግፋ ሲል ደግሞ ተደብድቦ መገደልም አለ እንደነ እስጢፋኖስ። ይህ መስቀል የሚባለው ይሄ ነው፣ መከራ ማለት ነው መስቀል። ስለዚህ መስቀሉንም ተሸክሞ ይከተለኝ። ነፍሱን ሊያድን የሚወድ ሁሉ ያጠፋታል። ስለ እኔ ግን ነፍሱን የሚያጠፋ ሁሉ ያገኛታል። ሰው ዓለምን ሁሉ ቢያተርፍ ነፍሱን ግን ቢያጎድል ምን ይጠቅመዋል? ወይስ ሰው ስለ ነፍሱ ቤዛ ምን ይሰጣል? የነፍስ ቤዛ ኢየሱስ ብቻ ነው። ኢየሱስ ጌታ ነው። ስለዚህ ዓለምን ሁሉ ሊሰጠን ይችላል ሰይጣን። ምናችንን ፈልጎ? ነፍሳችንን ፈልጎ። ጌታ ኢየሱስንም እንደዛ ነው ያለው። ይሄ ሁሉ ለእኔ ተሰጥቷል፣ ወድቀህ ብትሰግድልኝ እሰጥሃለሁ አለ። ኢየሱስ ጌታ ነው። የዚህ ጊዜ ጌታ ኢየሱስ ምን አለ? ሂድ አንተ ሰይጣን፣ ለእግዚአብሔር ለአምላክህ ብቻ ስገድ፣ እርሱንም ብቻ አምልክ ተብሎ ተጽፏል። ስለዚህ ሰይጣን ምን ያደርገናል ማለት ነው? በአታላይነቱ ይሰጠናል። እንስገድለት እንጂ ሰይጣን ይሰጠናል። ሁሉ በእጁ በእጁ።
ይህንን ደግሞ በእጁ የሆነው መብት ኖሮ ሳይሆን ከአዳም ሰርቆ ነው። ምድር ለሰው ልጆች ነው የተሰጠችው። ወርቁ ብሩ የኔ ነው ብሏል እግዚአብሔር። ይህንን ወርቅ ብር ያለውን ይህ ሁሉ ሀብት ያለውን ለሁለት ሰዎች ነው እግዚአብሔር የሰጠው። ሰማያ ሰማያት የእግዚአብሔር ናቸው፣ ምድርን ግን ለሰው ልጆች ሰጣት ይላል። ስለዚህ ጌታ ኢየሱስ እንደዚህ ነው የመለሰለት። ስለዚህ በዚህ አይነት እና ሌላው ደግሞ ይህንኑ ቃል ተግባራዊ በማድረግ እንደ ምሳሌ ከኢየሱስ ቀጥሎ እንደ ምሳሌ ሁልጊዜ የምንጠቅሰው አንድ የተወደደ ሐዋርያ አለ። ሐዋርያው ጳውሎስ። ሐዋርያው ጳውሎስ በአገልግሎቱ በጣም መከራ የበዛበት መስቀል የበዛበት አገልግሎት ስለ ስሜ ስንት መከራ ይሸከም ዘንድ እንዳለው የክብር ዕቃዬ ነው ተብሎ የተጠራ ሰው ነው። ስለዚህ በዛ ሁሉ መከራ ውስጥ ግን ሁል ጊዜ የሚጨነቀው ጳውሎስ ራሱ እንደገለጸው ስለ አብያተ ክርስቲያናት ማን ድኖ ይሆን፣ ማን ተጠምቆ ይሆን፣ ማን ደቀ መዝሙር ተምሮ ይሆን፣ ማን በቅድስና ኖሮ ይሆን፣ ይሄ ነው የሚጨነቀው። ያ ሁሉ ጭንቀት ያ ሁሉ መከራ አያሳስበውም ነበር። እና የአገልግሎቱ በተለይ ደግሞ ወደ ሮም የሚሄድበት ጊዜ ሲደርስ ወደ ሮም እንደሚሄድና በቄሳር ፊት እንደሚመሰክርለት እግዚአብሔር ተናገረ። ግን ደግሞ መንገዱን እግዚአብሔር ነው የሚያመቻቸው። ወደ ኢየሩሳሌም ትሄዳለህ፣ እዛ እስራት ይጠብቃል ምናምን፣ አይዞ ግን እኔ ካንተ ጋር ነኝ ብሎታል ጌታ። በኋላ ደቀ መዛሙርት አጋቦስ የሚባል ነቢይ መጣና ይህንን ሰው ገና ከኤፌሶን ሳይነሳ በኢየሩሳሌም እንደዚህ መታጠቂያውን ወስዶ ራሱን አስሮ እንደዚህ አስረው ለአሕዛብ አሳልፈው ይሰጡታል አይሁድ ምናምን ብሎ ትንቢት ተናገረ። አጋቦስ የተመሰከረለት ነቢይ ነው። በዓለም ሁሉ ላይ ራብ ይመጣል ብሎ ትንቢት ተናግሮ ያ የተፈጸመ ነቢይ መሆኑ በመጽሐፍ ቅዱስ የተመሰከረለት ሰው ነው። ከዛ ይህንን ትንቢት ተናገረ። ከዛ የዚህ ጊዜ ሐዋርያት ማን ነው አብረውት የነበረው ከጳውሎስ ጋር ከዚህ በላይ ምን ጌታ ታደገ፣ ከዚህ በላይ ምን ማስጠንቀቂያ ትፈልጋለህ? በቃ አትሂድ አሉት። እንዳትሂድ ለምን አለቀሱ፣ እያለቀሱ ለመኑት። ተው፣ ልክ ጴጥሮስ እንዳለው ኢየሱስን አይሁንብህ እንዳለው ማለት ሂድ አንተ ሴጣን ነው ያለው ኢየሱስ። እና አይሁንብህ አሉት። ከዛ እንዲህ እያለቀሳችሁ ለምን ሆዴን ታባባላችሁ አላቸው። እኔ ለኢየሱስ ክርስቶስ አለ ለኢየሱስ ክርስቶስ እንኳን ለመታሰር ለመሞት ዝግጁ ነኝ። ነፍስን አለመውደድ ማለት ይሄ ነው። ከዛ እዚህ ቁጥር 24 ላይ ምን አላቸው መሰላችሁ? ነገር ግን አላቸው ማለት መንፈስ ቅዱስ ከአጋቦስ በፊት ለእኔ ነግሮኛል አለ። እስራት ይጠብቃል በየከተማው ይመሰክርልኛል አለ መንፈስ ቅዱስ። ትሄዳለህ ኢየሩሳሌም በመንፈስ ታስሬ ነው እንደውም ያለው ወዶ ምናምን በቃ enjoy እያደረገ ሳይሆን ታስሮ እየሄደ ያለው በመንፈስ ማለት ነው። ታስሬ ወደ ኢየሩሳሌም እሄዳለሁ፣ መከራ እንደሚጠብቀኝ እስር እንደሚጠብቀኝ ነግሮኛል። ነገር ግን አለ ነገር ግን ሩጫዬንና ከጌታ ከኢየሱስ የተቀበልኩትን አገልግሎት እርሱም የእግዚአብሔርን ጸጋ ወንጌል መመስከር፣ አያችሁ፣ ምስክርነት መመስከር እፈጽም ዘንድ ነፍሴ በእኔ ዘንድ እንደማትከብር እንደ ከንቱ ነገር እቆጥራታለሁ። ስለዚህ ነፍሱን እስከ ሞት ድረስ አሳልፎ በመስጠት ሁለተኛው ከኢየሱስ ቀጥሎ ምሳሌያችን ነው ማለት ነው። ኢየሱስ እኮ ከሰማይ ስለመጣ ነው፣ ኢየሱስ እኮ አምላክ ስለሆነ ነው ምናምን ብንል ጳውሎስ አምላክ ስለሆነ ነው ይፈርድብናል። ጳውሎስ ለነፍሳችን ሳስተን ጌታን ብንክድ ይፈርድብናል ጳውሎስ። ለምን? እሱም እንደኛ የሚፈራ ነው፣ እሱም እንደኛ የሚጨነቅ ነው። ግን ነፍሱን በመካድ እና ምስክርነቱን በመፈጸም የበጉን ደም ተጠቅሞ ድል የነሳ ምሳሌያችን ወንዱ ልጅ የሆነ አሕዛብን በብረት በትር ቀጥቅጦ ይገዛል የተባለ ሰው ነው። ስለዚህ ይህንን በተመለከተ ነፍስን እንትን ማለት መካድ በተመለከተ አንድ ቃል ላንብብና ልጨርስ። ምንድን ነው? ሰይጣን በሁለት ነገር በውስጣችን የተተከለውን ቃል ይሰርቃል። የመጀመሪያው ገና ጌታን እንዳገኘን ቃሉን እንደሰማን ደስ ብሎን ከተቀበልን በኋላ ቤተሰቦቻችንን፣ ስራ ባልደረቦቻችንን፣ ጎረቤቶቻችንን ምናምን እያስነሳ መከራ በማምጣት እንድንክድ ማድረግ ማለት ነው። ጌታ ኢየሱስ በመንገድ ዳር የተዘራው ቃል ብሎ ምሳሌ ሰጠ። እነዚህ ሰዎች ቃሉን ሲሰሙ በደስታ ይሰማሉ፣ ጌታን ይቀበላሉ። ከዛ በቃሉ አማካይነት ስደት ሲነሳባቸው፣ መከራ ሲነሳባቸው የሚክዱ ናቸው ይላል። ጌታን የሚክዱ ናቸው ይላል። አንደኛው መከራ በማምጣት ነው። ሁለተኛው እሱን አልፈን ከሄድን ማለት ነው። እሱን አልፈን ከሄድን ደግሞ በእሾክ ያንቀናል። ምን ማለት ነው? ባለጠግነት። በመከራ ያልተሸነፈ ሰው በባለጠግነት ይሸነፋል። ስለዚህ ለዚህ መፍትሄው ምንድን ነው? መዝሙረኛው አንድ ስፍራ ላይ ምን አለ? እግዚአብሔር ሆይ ማለት እንዳልሰርቅክ ድህነትን አትስጠኝ፣ እንዳይርበኝ ማለት እርቦኝ እንዳልሰርቅክ ድህነትን አትስጠኝ፣ ደግሞ ጠግቤ እንዳልሰድብክ ብልጥግናን አትስጠኝ፣ ነገር ግን የዕለት እንጀራዬን ስጠኝ። ጌታ ኢየሱስ የሚያስተምረው ጸሎት ይሄ ነው። እና የዕለት እንጀራችንን ስጠን ዛሬ። አያችሁ፣ ጳውሎስም ይሄ ምስጢር ስለገባው ምን አለ? አንድ ጊዜ በጣም በተጨነቀበትና ቅዱሳን በጣም በተጨነቁበት ጊዜ ብዙዎቹን ሲያቸው ለተሻለ ኑሮ ለባለጠግነት ምናምን ነው የሚታገሉት። ስለዚህ እንዲህ አለ፣ ምግብና ልብስ ካለ ይበቃናል። ምግብና ልብስ ካለን ወንጌል ለመስራት በጌታ ለመጽናት ምግብና ልብስ ካለ ይበቃናል። ከዚህ በፊት አንስቼዋለሁ። አንድ ጊዜ በጣም በቤት ኪራይ ተጨንቀን እኔና መቅዲ በጣም ተጨንቀን ማለት ነው። በቤት ኪራይ ትንሽ ነው የቤት ኪራዩ፣ ግን በጣም ተጨነቅን ማለት ምንም እኮ አንሆንም፣ ግን በቃ ያስጨንቃል። ከዛ ተጨንቀን በኋላ መጨረሻ በቃ ያለን እድል ጎዳና መውጣት ነው። ጎዳና መውጣት ነው። ከዛ በዛ ጭንቀት ውስጥ እያለን ይሄ ቃል መጣልን። እንዲህ አለ ቃሉ እኮ የሚለው ምግብና ልብስ ካለን ይበቃናል፣ የቤት ኪራይ አይልም፣ የቤት ኪራይ አይልም። ስለዚህ ጎዳና አድረን ወንጌልን እንሰብካለን። ጎዳና አድረን የዛኔ እሱ ሕፃን ልጅ ነው ገና አራስ ነው። ከሱ ጋር በቃ ፌስታል ዘርግተን ልንወጣ ማለት ነው። እና ይሄ የሆነው ምንድን ነው? በዙሪያችን ሰው ስለሌለ ዘመድ ስለሌለ ምናምን ምናምን እኮ አይደለም። የቤት ኪራይም 200 ብር 200 ብር ምናምን አይደለም። ግን እግዚአብሔር በፈቀደው መንገድ የእኛም እምነታችን ይታይ ዘንድ እግዚአብሔር ከአቅማችን በላይ እንድንፈተን አይፈቅድም። ለፈታኙ ሰጥቶ፣ ስለዚህ እየተፈተንን ነው ማለት ነው። ግን ጎዳና እናድራለን አሉ እንጂ አንድ ቀን ጎዳና አድረን አናውቅም። አያችሁ፣ የምስክርነት ቃል ድራሹን አጠፋው ማለት ነው። ከዛ በኋላ ስለ ቤት ኪራይም ተጨንቀን አናውቅም። ኢየሱስ ጌታ ነው። እና ምግብና ልብስ ካለን ይበቃናል የሚል ነፍስን የመካድ ራስን የመካድ እንትን ሶስተኛው ሚስጥር ነው። ስለዚህ ሶስቱ የድል ሚስጥሮች ምንድናቸው ብለናል? ማጠቃለያ ነው። የበጉ ደም ከሳሽነቱን ድል የምንነሳበት ሰይጣንን፣ የምስክርነት ቃል የሐሰት አባትነቱን ድል የምንነሳበት፣ አታላይነቱንና አስጨናቂነቱን ደግሞ ድል የምንነሳበት ራስን መካድ። እነዚህ ሶስቱ የድል ሚስጥሮች ናቸው። ጌታ ኢየሱስ ይባርካችሁ። በጣም ደስ ብሎኛል። በዚህ ሁኔታ አጠናቀናል የራእይን መጽሐፍ እስከ ምዕራፍ 12። ቀጣዩን በሌላ ጊዜ ጌታ ቢፈቅድና ብንኖር በሌላ ጊዜ እናያለን። እናመስግንና እንጨርስ። አባት ሆይ እጅግ አድርገን እናመሰግናለን። አንተ ረድተህን በእውነት መልካሙን ስራ በእኛ የጀመርክ እስከ ክርስቶስ ኢየሱስ ቀን ድረስ እስከ ፍጻሜ እንደሚያደርሰው ተረድቻለሁ እንዳለ ባሪያ ጳውሎስ፣ አባት ሆይ ይህንን በእውነት እስከዚህ ቀን ድረስ እጆቻችንን ስለያዝክ መልካሙን ስራ እስከዚህ ቀን ድረስ ስለፈጸምክ እናመሰግናለን። አሁንም እጆቻችንን ያዝ። ራእይ 22 እስክንደርስ ድረስ ይህንን እድል በእውነት በድጋሚ ትሰጠኝ ዘንድ፣ ይህ እድል ነው፣ ታላቅ እድል ነው። በድጋሚ ትሰጠኝ ዘንድ እኔ ጸልያለሁ። በእውነት ይህንን መፈጸም ይሁንልኝ።
እስከ አንተ እስክትመጣ ድረስ በእውነት ከዚህ አገልግሎት፣ ከዚህ ጸጋን፣ ያንተን ጸጋ፣ የእግዚአብሔርን ጸጋ የመመስከር አገልግሎት ወደ ኋላ እንዳልል አንተ ጠብቀኝ። ይህንን ቃል የሰሙትን ሁሉ ከሰሙት ቃል የተነሳ ንጹሐን ስለሆኑ አመሰግናለሁ። ከሰሙት ቃል የተነሳ በእውነት ስለሚጸኑ አመሰግናለሁ። እስከ መጨረሻው ይህንን ምስጢር ተጠቅመው ስለሚጸኑ አመሰግናለሁ። ድንቅ በሆነው ልጅ በጌታ በኢየሱስ ስም አሜን።